ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ ተመልካቾቻችን። የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመሆን ወደ እናንተ የሚያደርሱት የጣና ፈርጥ ዝግጅታችን ተጀምሯል። እንግዲህ ዛሬ ወደ እናንተ የምናደርሰው ልዩ ዝግጅት ነው የሚሆነው። ጣናነሽ ቁጥር 2 ወራት በጣም ፈታኝ የሆነ ጉዞን እያደረገች በየቦታው በየከተማው ደግሞ ደማቅ አቀባበል እየተደረገላት ነው እንግዲህ የመጣችው። ዛሬም ደግሞ ደማቅ አቀባበል ለማድረግ ማህበረሰቡ ወጥቶ እየጠበቀ ነው የሚገኘው። ዝግጅቱ ምን ይመስላል፣ አቀባበሉ ምን ይመስላል የሚለውን ደግሞ በሰፊው ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛችኋለሁ።
ጣናነሽን እጅግ በጣም በጣም በጉጉት 4 ወር ሙሉ ስጠብቃት ነው የቆየው። በጣም ማለት ነው። ምክንያቱም ከደልጊ ባህር ዳር በጣም የትራንስፖርት ችግር አለ። በጣም ማለት ነው። ሰውና እቃ በአንድ ላይ ነው የምንመጣው። ከአንድ ወር በፊት የሆነ ችግር ገጥሞን ነበር ስመጣ ማለት ነው። እቃና ሰው በአንድ ላይ ተጭኖ በጣም ከመብዛቱ የተነሳ ችግር ላይ ነበርን እና አሁን ጣናነሽ በመምጣቷ ያ ነው በቃ እንትን ያለኝ ያ ችግር መቀረፉ ማለት ነው። እና በጣም ደስተኛ ነኝ እጅግ በጣም።
በጣም ደስ ይላል። ከዚህ በፊት በሌሎች ከተሞች እስከ ዛሬ ድረስ በጉዞ ላይ ያለች ከነበረችው ዛሬ ደግሞ በባህር ዳር ላይ የተሻለ አቀባበል እየተደረገላት መሆኑን አይተናል። ለማየት ጓጉተን መጠናል ማለት ነው እዚህ ድረስ።
እኔም እንደሱ ጓጉቻለሁ እና ለማየት ነው የመጣው። በጣም ደስ ብሎኛል። ማየት እፈልጋለሁ።
ምን ትጠብቃለች?
ጓጉቻለሁ። ትልቅ ትመስለኛለች።
እዚህ በፊት በ social media ላይ እናያት ነበረ እና ካየነው በላይ እንደሚሆን እንጠብቃለን። በጣም ግዙፍ እንደሆነች ከጀልባም አልፋ ከመርከብ ጋር እንደምትወዳደር እንጠብቃለን።
እሺ፣ በጣም ነው ደስ የሚል ያለው አቀባበሉ ደስ ይላል። እኛ እንደ ግሽ አባይ ወጣት ስራ አስፈጻሚ ተዘጋጅተን ሞቅ ደመቅ ሸብረቅ ብለን ደስ በሚል ሁኔታ ወጠን ልንቀበላት ተዘጋጅተናል እኛ ማለት ነው።
እንዳያችሁት ፍቅር የሆነው የባህር ዳር ሕዝብ በተለይ እነዚህ ወጣቶች በፍቅር እሷን ለማየት በጉጉት ለአቀባበል ከጧት ጀምሮ ጧት ትገባለች ተብሎ ነበረ። ያው እንደሚታወቀው ብዙ ነገር ነው መሰረተ ልማት ተች የሚያደርገው፣ የመብራት መስመር ማስተካከል ምናምን ለማድረግ ጊዜ ወስዷል። ከጧት ጀምሮ ሰው በጉጉት እየጠበቀ ነው ያለው። እኛም እዚሁ ነው ያለነው ጧት ጀምረን። ያው እናንተም እንዳያችሁት በሚዲያችንም እንደገለጽ ነው በ social media ከ3 ሰዓት ጀምሮ ትመጣለች ተብሎ እየተቀበልን የነበረው። ስለዚህ ቴክኒሻኖቹ የመስመር መስመሩን የመስመር መብራቱን መንገዱን ሲያስተካክሉ ጊዜ ወስዷል። ስለዚህ ውሃ ጥምም ረሃብም ምንም ሳይበግረው ሰው እንዲህ ብሎ እየጠበቀ ነው ያለው።
የባህር ዳር ከተማ ነዋሪ ጣናነሽ ቁጥር 2ን ለማየት በጉጉት ላይ ይገኛል። ወደ ባህር ዳር ትገባለች ተብሎ የታሰበው ሰዓት እያለፈ ነው። ነገር ግን አሁንም ሕዝቡ በደማቅ ሁኔታ ተቀብሎ እንኳን መጣሽልን ለማለት የተለያዩ ጭፈራዎች፣ ህብረ ዝማሬዎችና የተለያዩ ሁነቶችን በመከወን ላይ ይገኛል።
ጣናነሽ 4 ወራት በላይ የሚፈጅ ጉዞን አድርጋ ነው ባህር ዳር ከተማ የደረሰችው ማለት ነው። እንግዲህ ቀደም ሲልም እንደነገርኳችሁ በየከተሞቹ በየወረዳዎቹ በጣም ደማቅ አቀባበል እየተደረገላት ነው የመጣችው። ከዚህ በኋላ ደግሞ ሰው ስሜቱ ምን ይመስላል የሚለውን የማጋራችሁ ነው የሚሆነው። አሁንም ቆይታችሁን ከኛ ጋር አድርጉ።
ደስታዬ እኔ እንጃ፣ እኔ በጣም ወሰን የለሽ የሆነ ደስታ ነው የተሰማኝ። ምክንያቱም ልክ በጣም ተለይተሽው ቆይተሽ የመጣ በጣም ላለቅስ ሁሉ የሚቃጣኝ ያህል ነው የተሰማኝ። በጣም ደስታዬ በጣም ከፍተኛ ነው። ምክንያቱም ትልቅ የልማት አውታር ነው ያየነው። ከዛ ከጅቡቲ አንስቶ እዚህ ድረስ መምጣቱ ራሱ በጣም ከባድ መስዋዕትነት ከሹፌሮች ጀምሮ የጥበቃ ኃይሎችም ሁሎችም ያደረጉት ርብርብ እኔ ገንዘብ የሚተመን አይደለም፣ ህይወትን ከመሰዋትም የሚያንስ ነገር አይደለም እና በጣም ነው በመምጣቷ ትልቅ ደስታ ነው የተሰማኝ። አዎ በዚህ እድሜ በዚህ ሰዓት ተገኝቼ ይሄን በማየቴ ራሱ አላህን በጣም ነው የማመሰግነው። አልሐምዱሊላህ ነው የምለው። ትልቅ የሀገር ሀብት ማየቴ በዚህ እድሜ በጣም ትልቅ ደስታ ነው የተሰማኝ።
በጣም ብዙ ቀን በጉጉት ስንጠብቅ ነበረ። ጠዋት 12 ሰዓት ጀምረን በማስተባበር እስካሁኗ ሰዓት ድረስ ወጣቱም ህዝቡን በምታዩት መልኩ በሚያስደስት መልኩ በሰላም በመምጣቷ ደስ የሚል አቀባበል አድርገንላታል እና በጣም ደስ ብሎኛል።
እውነት ለመናገር ባህር ዳር ከዚህ በፊትም ጎርጎራ የነበሩትንም የጀልባ ማምረቻዎች የድሮዎቹን በጣሊያን ሰዓት የነበሩትን ስላየን ቆይታችን ወደ ኋላ የተመለስንበት ነበረ። በጀልባ ኢንዱስትሪ ያለን ማለት ነው። እና ጣናነሽ ትልቅ መነቃቃትን ነው የሚፈጥረው። መላ ኢትዮጵያን መዞሯ ደግሞ ከባህር ዳር ውጭ ያሉ ዜጎቻችን ሙሉ ኢትዮጵያ ስለ ባህር በራችንም እንድናስብ መንገድ የሚከፍት ስለሆነ information ኑ በዚህ መንገድ መምጣቷ ለራሱ መላው ኢትዮጵያ ላይ የተዳረሰበት መንገድ ከህፃናት ጀምሮ እስከ አዋቂዎች ድረስ በፊት ያጣናቸውንም ከዚህ በኋላ ልናስብ የምንችላቸውንም ብዙ ነገሮች የከፈተ ነው ብዬ ነው የማስበው እና በጣም ደስተኞች ነን።
11 ሰዓት የመጣነ ስንጠብቃት ውለናል። በጣም ደስ ብሎናል፣ ተደስተናል። ሁሉ ዘመዶቻችን ኢትዮጵያ በሙሉ ደስ ብሎታል። ደስ ብሎናል። ደስ ይበላችሁ። ጣናነሽ እንኳን ደስ ብሎኛል፣ እንኳን ገባሽልና በዝና በወሬ ስንመኝሽ ነበር። እንኳን ገባሽልና በጣም ደስ ብሎናል።
ጣናነሽ ቁጥር 2 ባህር ዳር ከተማ ስትገባ እንግዲህ ዛሬ ከጠዋቱ 12 ሰዓት ጀምሮ ነው ህዝቡ ከጊዮርጊስ አደባባይ ሲጠብቅ የቆየ። እጅግ በጣም ደስ የሚል የሚያምር ድባብ ነው ያለው። ሰው ስሜቱ እንግዲህ ለረጅም ጊዜ በጉጉት በናፍቆት ስንጠብቃት የነበረች የፍቅር ተምሳሌት የሆነች ጣናነሽ ወደ ከተማችን በመግባቷ እጅግ በጣም ደስተኛ ነኝ። ህዝቡም ፀሐይም ራብም ብርድም ሳይል እንግዲህ ከጠዋቱ 12 ሰዓት ጀምሮ ቁሞ ነው እንግዲህ እየጠበቀ ያለ። እኔም ከጠዋቱ 12 ሰዓት ጀምሬ ቆሜ ያው ስንጠብቃት የነበረች አሁን በሰላም ባህር ዳር ከተማ መናገሻዋ ከሆነው ጣና ላይ ደርሳለች። እጅግ በጣም ደስተኛ ነኝ።
ጣናነሽ ብዙ ጊዜ ስንጠብቃት በጉጉት የነበረች ስለሆነች በሰላም በመምጣቷ በጣም ደስ ብሎናል። ነገ መነገ ወዲያም ያው የትውልድም ቅርስ ስለሆነች በጉጉት ነበር ትንሹ ትልቁ የሚጠብቃት፣ በየቦታው አቀባበል እየተደረገላት ነው የመጣች። በሰላም በመምጣቷ ከፍተኛ ደስታ እያስተላለፍን እንገኛለን። ስሜቱ በጣም ከባድ ነው። እንዲህ የሚገለጽም አይደለም በእውነት። እኔ በእውነት እውነት ዛሬ ነው ነገ እያል ሁሌ እሷን ነበር አተኩሬ ማየት የነበረ። የኔን ደስታ ያህል የተደሰተ እንጃ ያለ አይመስለኝም በእውነት።
12 ሰዓት ወጣ ነው የጠበቅናት። መድኃኔዓለም ደን ነው የተቀበልናትኝ። በጣም ወሰንም የለኝም። በቃ እንዴት ልንገርሽ፣ እንደገና እንደተወለድኩ ነው የቆጠርኩትኝ።
እኔ በጣም ደስ ብሎኛል። ሁለተኛ ማየቴ ራሱ ደስ ብሎኛል በጣም። ዛሬ በጣም ትልቅ ደስታ ነው የተሰማኝ። በሰላም መግባቷ ራሱ ይህን ሁላ ውጣ ውረድ አሳልፋ ባህር ዳር መድረሷ በጣም ደስ ይላል። ደስ ብሎናል።
ጣናነሽ በመምጣቷ በጣም ደስታ የምገልጸው ደስታ አይደለም። ይሄን ያክል በቃላት የምገልጸው ደስታ አይደለም። በጣም ደስ ብሎኛል።
ጣናነሽ መምጣቱ በጣም ደስታ የተሰማኝ because I think like የመጀመሪያ time ነው እንደዚህ boat ከሌላ ሀገር ወደዚህ ሲመጣና አቀባበሉም ድባቡም የሆነ ጥምቀት ነው የሚመስለውና በጣም ደስተኛ ነኝ እውነት በጣም።
150 ሜትሪክ ቶን ክብደት፣ 38 ሜትር እርዝመትና 188 ሰዎችን የመያዝ አቅም ያላት ጣናነሽ ቁጥር 2 ከጅቡቲ ወደብ ተነስታ ባለፈችባቸው አካባቢዎች ሁሉ ደማቅ አቀባበል እየተደረገላት የመጣች ቢሆንም የባህር ዳር ከተማ አቀባበል ግን ለየት ያለ ነው ይላሉ።
ባህር ዳር እኔ አሁን እየመጣሁ ነው፣ እያየሁት ነው። ግን ድባቡ በጣም ደስ ይላል እና በዚሁ አጋጣሚ ደግሞ የደልጊን ሕዝብ እንኳን ደስ አላችሁ ማለት እፈልጋለሁ። በጣም ተቸግረዋል በትራንስፖርት።
የባህር ዳር አቀባበል የባህር ዳር ሕዝብ፣ የባህር ዳር ወጣት፣ የባህር ዳር ነዋሪ ደስ በሚል ሁኔታ ሰው ተቀባይ፣ ሰው ወዳጅ፣ ፍቅር የበዛበት ከተማ ነውና እንደምታየው ሞቅ ሸብረቅ ደመቅ ብሎ ሁላችንም ቲሸርት አሰርተን እንደ ባህር ዳር ወጣት ማህበር ወጠን እየተቀበልና ደስ በሚል ሁኔታ ጭፈራውንም እያየሽ ነው ጓደኞቼ፣ ደስ በሚል ሁኔታ እያስተናገርን እንገኛለን። በጣም ደስ ይላል።
የባህር ዳር ህዝብ በጣም በጉጉት ነው ሲጠብቅም የነበረው። ከጠዋቱ 3 ሰዓት ነው ትገባለች ተብሎ ከጠዋቱ 3 ሰዓት ምሳ ያልበላ ሰው በርካታ ሰዎች አሉ፣ ምሳ እንኳ ያልበሉ። ስለዚህ እንደምታዩ በጣም በርካታ ህዝብ ነው ያለው። የሆነ ካፊያም ነበር፣ ያ እንኳ ሳይበግረው እስካሁን ድረስ ፕሮግራሙን እየተከታተለ ነው ያለውና በጣም ደስተኛ ህዝብ ነው። በጣም ደስ ብሎታል በመምጣቷ ጣናነሽ።
በጣም ነው ደስ ያለኝ፣ ወሰን የለኝም። በቃ እኔ ህዝብ እንደዚህ ይወጣል ብዬ ምንም ሀሳብም የለኝም፣ በቃ ህልምም የለኝም። ባህር ዳር ሕዝብ በጣም ነው የማመሰግነው። በጣም በጣም የወለደው ይደግለት።
ሁሉም ሀገር ላይ አቀባበሉ ደስ ይላል። More ደግሞ እዚህ የምታርፍበት ሀገር ስለሆነ more ደግሞ እኔም እንደዚህ ለብሼ ለምን አልቀበላትም፣ የትውልዴ ቦታ ነው ብዬ ያን በማሰብ እንደዚህ አለባበስ ተቀበልኳት ማለት ነው።
ሌላ አካባቢ ላይ ሳይ ለተለያዩ ሰዎች ጋቢ ተሸልመዋል ምናምንና በጣም like ትልቅ ነገር ነው የጠበቅኩት፣ because እኛም የባህር ዳር like ቦታም ለኛ ስለሆነች ባህር ዳር ላይ ስለምታርፍ በጣም ትልቅ ነገር ነው የጠበቅኩት። እንደጠበቅኩም ደግሞ አግኝቼዋለሁ እና በጣም ደስተኛ ነኝ። ማህበረሰቡንም አይቻለሁ። በጣም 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 ነው ደስ የሚለው እና I'm so happy with that።
የባህር ዳር ከተማ ሕዝብ ጣናነሽን ብቻ አይደለም የተቀበለው፣ መላው የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ በየከተማው በመንገዱ ሁሉ ላሳየው ፍቅር፣ ላሳየው አንድነት እና አብሮነት ክብር ለመስጠት ነው። የኢትዮጵያ ሕዝብን ክብር ሰጥቷል፣ አመስግኗል የባህር ዳር ሕዝብ። አሁንም እኔም በድጋሚ ማረጋገጥ የምፈልገው እኛ የባህር ዳር ከተማ ነዋሪዎች፣ የአካባቢው ነዋሪዎች ለመላው ኢትዮጵያውያን ላደረጋችሁት ሁሉ፣ ላሳያችሁት ሁሉ ፍቅር በጣም እናመሰግናለን። የከተማችን ሕዝብም ይህንን ጨዋ የሆነውን የአማራ ባህል በተላበሰ አኳኋን ለመላው የኢትዮጵያ ሕዝብ ፍቅሩን የገለጸው በዚህ አኳኋን ነው እና ዛሬ የባህር ዳር ከተማ ሕዝብ በጣም የደስታ ቀኑ ነው። ዛሬ እንደምታዩት ልክ ጥምቀት፣ የዘመን መለወጫ፣ የሰባሩ ጊዮርጊስ በደመቀ ሁኔታ እንደምናከብረው ሁሉ መላው የከተማችን ነዋሪ በደስታና በእልልታ ጣናነሽን ተቀብሏል።
የውሃ ላይ ትራንስፖርቱን ከፍ ታደርጋለች የተባለችው ጣናነሽ ቁጥር 2 ጀልባ የቱሪዝም እንቅስቃሴውን የበለጠ እንደምታነቃቃና እሷ በራሷ ሌላ የቱሪዝም ሀብትም እንደሆነች ተነግሮላታል።
በጣም የቱሪስት መስህብ ይኖራል like of course, because like የኔ ከደሴ ምናምን ያሉ ጓደኞቼ እና አዲስ አበባ ያሉ ጓደኞቼ እቺን ጣናነሽ ለማየት በጣም ጓጉተዋል። So እንደ አጋጣሚ እግዚአብሔር ፈቅዶልን ሀገራችን ሰላም ያደርግልን ከሆነ of course I think like a lot of people will come here።
ቱሪስቶችም ወደፊት አሁን ጣናነሽ የሚለውን ስም ቁጥር 2 ጣናነሽ በማየት ሀገራችን እንደምታዩ more በጣም እያማረ ነው። ቱሪዝሟ፣ ኢኮኖሚዋ ከፍተኛ እንደሚሆን ተስፋ አረጋለሁ።
እንግዳ መቀበል በጣም ናፍቆን ነበረ። በአጋጣሚ እንግዳችን ጣናነሽ በመሆኗ ደግሞ በጣም ደስተኞች ነን። እኔ አስጎብኝ ነኝ፣ ቱሪዝም ላይ ነው የምሰራው ባህር ዳር ከተማ ላይ። ኮሮና ከመጣ ጊዜ ጀምሮ ጦርነቱንም ጨምሮ ከተማችን ተቀዛቅዛ ነበር የኖረችው። ምናልባት እንደዚህ አይነት event ይሄ ክስተት የህዝባችንን ሞራል ያነቃቃል ብዬ አስባለሁ። ይሄን የተፈጠረውን ነገር ግን ቱሪዝማችንን ብቻ ሳይሆን ሌሎች ሴክተሮችንም ስለሚያነቃቃልን ይሄ ለሁሉም ነገር ሞራል ነው ብዬ ነው የማስበው።
ታወቀው ጣናነሽ ቁጥር 1ም አለች። በተጨማሪ ግን ከዚህ ጎርጎራ ቀጥታ የሚሄድ ትራንስፖርት አለ ብዬ አላስብም እና ለቱሪዝም ፍሰቱ አሁን ጎርጎራንም በደንብ promote ለማድረግ እጅግ በጣም አስተዋጽኦ አላት ብዬ አስባለሁ።
የሕዝብን ፍላጎት ታሟላለች ብዬ አስባለሁ። እንግዳ ቢመጣም የእንግዶቻችንን ፍላጎት ታሟላለች ብዬ አስባለሁ እና እኔ በጣም ደስ ብሎኛል። ጥቅሟ ብዙ ነገር ነው፣ በእኔ አቅም የሚገለጽ አይደለም። ቢሆንም ግን መንግስትም ሆነ ማንም ያለ ጠቀሜታ ለሕዝቡ ጠቃሚ ባይሆን ኖሮ ይህን ያህል ወጪ አውጥቶ አያመጣትም የነበረ እና እኔ በጣም ደስ ብሎኛል።
ከአሁን በፊት የነበረው ለምሳሌ አሁን እዚህ ጎንደር ለመሄድ በመኪና ትራንስፖርት ነው የነበር። አሁን ቱሪስቶች ከአዲስ አበባ መጥተው ቀጥታ ጎንደር መሄድ ቢፈልጉ በዚች በጎርጎራ አድርገው መሄድ ይችላሉ ማለት ነው። ከጎርጎራ ባህር ዳር መምጣት ይችላሉ ማለት ነው። እንደምታያት ባህር ዳራችንም ለእንግዳ ምቹ ከተማ ናት። ጎርጎራም የተሰራው ነገር አሪፍ ነው። ስለዚህ እዚህ ጋር አርፈው ልክ እንደ ታክሲ ይጠቀሙባታል ቱሪስቶች ማለት ነው።
እኔ ጣናነሽ አንደኛ የሰዓት እንትኑ አጭርም ስለሆነ ማለት 8 ሰዓት ነው የምንሄደው ወደ ደልጊ ማለት ነው በሌላ ትራንስፖርት እናች almost 4 ሰዓት ምናምን ተብሏል። እና ይሄ ለነጋዴዎች specially በጣም ጥሩ ነው ማለት ተመላላሽ ነጋዴ ሊኖር ይችላል ብዬ አስባለሁ። እና ሀገሪቱን economically ም ትጠቅማለች ብዬ አስባለሁ።
በባህር ትራንስፖርቱን ትልቅ ያሳልጠዋል። በደንብ የጉዞውን ሁኔታ ያመቻቻል። ለቱሪዝምም ትልቅ ሀብት ናት። ከዛ ውጪ ብዙ ተጠቃሚ ናለው። በዚህ ባህር ላይ ያሉት ጀልባዎች ትንሽ ናቸው። አሁን ግን ይሄ በጣም ደስ የሚል ትልቅ ግዙፍ የሆነ ለባህር ዳርም ሆነ ለአካባቢው ሕብረተሰብ ትልቅ ቱሪዝም ምንጭ ነው ብዬ ነው የማምነው።
ብዙ ትለውጣለች። የትራንስፖርት አገልግሎት ልትሰጥ ነው። ይሄን ያህል ህዝቡ ያው ውሃ ላይ ስለሆነ ትራንስፖርቱ መንገዱ የዚህን ችግር በጣም ትፈታለችም። ያው የህዝቡን አገልግሎት በጣም service ኡን ትሰጣለች ብለን ነው የምንጠብቃት እኛ።
እንዲህ በጣም ቱሪዝም ትጨምራለች። የውጭ ሀገሮች ሲመጡ እንግዶች በጣም ነው ደስ የሚላቸው። ከበፊቱ የበለጠ ደግሞ አሁን ባህር ዳር በኮሪደሯም አንደኛ ናት። በይበልጥ ደግሞ ጣናነሽ ቁጥር 2 ታሳምረዋለች ብዬ ገምታለሁ። በጣና ላይ ስትሄድ ልይባት ብቻ።
የዛ የአገልግሎቱም ስሜቱ ሁላ ተጨምሮ ነው ይሄን ያህል ሲያስጨንቀን የነበረ። እዚህ ላይ በመድረሳችን ደስ ብሎናል።
ለወደፊቱ የሚያምር ደስ የሚል ነገር ጥሩ ገጽታን የቱሪስት ፍሰቱን በሚያምር ሁኔታ ከጣና ጎርጎራ መንገድ በተሳለጠ ሁኔታ ይመጣል ብዬ አስባለሁ።
እንግዲህ ቁጥር 1 ጣናነሽ ነበረች። ዛሬ ደግሞ ቁጥር 2 ጣናነሽ ነው እንግዲህ ወደ ባህር ዳር ከተማችን የመጣች። ይህንን እንግዲህ ከተማችን እጅግ በጣም ሰላም ናት። ጣናነሽ ቁጥር 2 ባህር ዳር ከተማ ገብታለች። ከዚህ በኋላ እንግዲህ በረጅም ጊዜ በመኪና እየዞርን የምንሄደውን በአጭሩ በጣናነሽ በአጭር ሰዓት መድረስ ይቻላል። የቱሪስት ፍሰቱም የተሻለ ይሆናል ብለን ነው እኛ የምንጠብቀው። ሰው እየመጣ ይዝናና፣ እየመጣ ጣናነሽን ይጎብኝ፣ ይደሰት። ባህር ዳር ከተማችንም እጅግ ውብ ማራኪ ውብ እየሆነች ያለችበት ሂደት ስላለ ይሄን እድል ተጠቅሞ ደግሞ በጣናነሽ መጥቶ በጣና ይዝናና የሚል ነው ሀሳብ መስጠት እንፈልግ።
ከቱሪዝም አኳያ የሀገር ውስጥ ቱሪዝም የውጭም ቱሪዝም ምን ያክል ሀብት እንዳለን፣ ጣና ምን ያክል ወርቅ እንደተሸከመ ትልቅ የ promotion ስራ ትሰራለች። በተለይ ደግሞ ኢትዮጵያውያን አሁን በቀጥታ እያዩት ባለው ሁኔታ አሁን ከዚህ በኋላም ቁጥሩ ከፍተኛ የሆነ ቱሪስት ይመጣል። በተለይ የሀገር ውስጥ ቱሪስቱ ይመጣል። ጣና ሀብቱ የሁሉም የኢትዮጵያዊ ሀብት ነው፣ ለአፍሪካም ሀብት ነው። ስለዚህ ይህን ሀብት ለመጎብኘት plus ጣናነሽ ላይ ጣናነሽ ቁጥር 2 ላይ ተጓጉዞ ከዚህ ከባህር ዳር ተነስቶ ጎርጎራን አቋርጦ በብዙ ቦታዎች ላይ ያሉ በጣም በርካታ ገዳማት አሉ። ገዳማቶቹ ቁጥራቸው በጣም ብዙ ነው። ደሴቶቹ በጣም ብዙ ናቸው። የህዝባችን አኗኗር በራሱ አንድ ለቱሪስት የሚበቃ ነው። ስለዚህ ይህንን ለማየት በሙሉ ኢትዮጵያውያን ጣናን እንደተቀበሏት ሁሉ፣ እንዳየዋት ሁሉ፣ ጉዞሽ መልካም ይሁን ብለው ተቀብለው እንደሸኟት ሁሉ አሁንም ደግሞ በእሷ ተሳፍረው ጎንደርን፣ ጎጃምን፣ መላው የክልላችን አካባቢዎች የሚጎበኙበት እድል ይፈጥራል ማለት ነው። እዛው እንዳለ ደግሞ የክልላችን በተለይ ደግሞ ባህር ዳር ዙሪያ ላይ ያሉ፣ ጣና ዙሪያ ላይ ያሉት አርሶ አደሮች በጣም ከፍተኛ የሆነ የግብርና ምርት አላቸው፣ የግብርና ሀብት አላቸው። ወደ ከተማ ይንቀሳቀሳሉ፣ ሀብታቸውን ያንቀሳቅሳሉ፣ አካባቢያቸውን ያስተዋውቃሉ። ስለዚህ economic ትስስሩ ጉብኝት ብቻ አይደለም፣ ለአርሶ አደሩ ምርት እድል፣ የስራ እድል ይፈጥራል፣ ገበያ እድል ይፈጥራል። በጣም የተቀናጁ ነገሮችን ይዛ መጥታለች የሚል ነው። ገጸ በረከታችን ናት ማለት ነው።
የውሃ ትራንስፖርት ሰፊ አቅም ያለ በመሆኑ በዚሁ ከጣና ጋር በተያያዘ ባህር ዳር ከተማን ከዚህ በፊት ይፈልጓት የነበሩ ቱሪስቶች በተለይ የእምነት ቱሪዝም በገዳማትና ቅርሶችን ለመጎብኘት በጣና ጉዞ በሚደረግበት ሰዓት ሰፊ ቁጥር ያለው ሰው ለመጓጓዝ እድል የሚያገኝ በመሆኑ ከዚህ በኋላ ባለው ለሙሽራ ቱሪዝምም በተለይ ከእምነት ጋር ለሚፈጸሙ የሙሽራ ስነ ስርዓቶችን ጨምሮ የአጠቃላይ የእምነት ቱሪዝም ፍላጎቶችን ለማሳካት ለሚፈልግ ጎብኚ ሰፊ እድል ይኖረዋል ብለን ነው የምናስበው። ከባህር ዳር ወደ ሌሎቹ ዞኖች ወደ ማዕከላዊ ጎንደር፣ ወደ ደቡብ ጎንደርና ሌሎች የጣና ዙሪያ ዞኖች መጓጓዝ የሚቻልባቸው እድሎች ይኖራሉ ብለን ነው የምናስብ። የጣናነሽ ቁጥር 2 እንቅስቃሴን ተከትሎ በአንድ በኩል ቱሪስቱ በከፍተኛ ሁኔታ የውሃ ትራንስፖርትን የሚመርጥበት እድል ይኖረዋል። ከዛው ሳለ ደግሞ የቱሪዝሙን መስፋፋትና የቱሪስቶችን ቁጥር መጨመር ተከትሎ የቱሪዝም መዳረሻ ስፍራዎች ላይ ደግሞ ሰፊ የሆነ አገልግሎት ሰጪ ተቋማት ይመሰረታሉ። ከዛው ሳለ የስራ እድል ይፈጠራል። በአጠቃላይ ደግሞ የኢኮኖሚ መነቃቃት ይፈጠራል ማለት ነው። ከዛ ባሻገር ከዚህ በፊት ብዙ ጊዜ ይፈጅ የነበረውን የመንገድ ትራንስፖርት በመቀነስ በእነኛ አይነት ዘመናዊ ፈጣን ጀልባዎች አማካኝነት ከባህር ዳር ወደ ሌሎች አካባቢዎች ደርሶ የመምጣት እድል ስለሚኖር ቱሪስቶች በቀጥታ ባህር ዳርን መዳረሻ አድርገው ወደ ሌሎች ቦታዎች ደርሶ የመምጣት ወይም ደግሞ ከሌሎች ቦታዎች በቀጥታ ባህር ዳር መጥተው በፈለጉ ሰዓትና ጊዜ አገልግሎታቸውን ወይም ፍላጎታቸውን ፈጽመው መመለስ የሚችሉባቸው እድሎች ስላሉ የጣናነሽ ቁጥር 2 ባህር ዳር ከተማችን ላይ መምጣቷ ወይም ጣና ሐይቅ ላይ መምጣቷ ከፍ ያለ ተጨማሪ የቱሪዝም እንቅስቃሴና የትራንስፖርት ፍሰት እንዲኖር እድል ይሰጣል ብለን እናስባለን። እንግዲህ ጣናነሽ ቁጥር 2ን የባህር ዳር ሕዝብ በጣም በጉጉት ሲጠብቀው የነበረ ነው። ወደ ባህር ዳር ከተማ እንኳን ደህና መጣሽ ለማለት በተከታታይ በየሚዲያዎች ልዩ ልዩ ጉጉት ሲፈጠር የሰነበተበት ሁኔታ ነው ያለ። ከጠዋቱ ጀምሮ ዝናብ ሳይበግረው እንደወጣ አሁንም ደግሞ ዝናቡ ካባራ በኋላ ያለውን ፀሐይ በመቋቋም እስካሁኗ ሰዓት ድረስ ሙሉ አውራ ጎዳናዎች፣ ባህር ዳር ከተማ የሚገኙ አውራ ጎዳናዎች ወይም ደግሞ የአስፓልት መንገዶች በሰፊ ቁጥር ህዝብ ተጥለቅልቀው በአጠቃላይ ህብረተሰቡ ጣናነሽ ቁጥር 2 መምጣትን እንደ ተጨማሪ የመዝናኛ፣ የኢኮኖሚና የሀብት ጸጋነት ምንጭ አድርጎ የሚመለከታት በመሆኑ በጣም ሰፊ ቁጥር ያለው ህዝብ ነው እንደሚታየው በመላ ከተማዋ ተንቀሳቅሶ ጎዳና ለጎዳና ጣናነሽ ቁጥር 2ን በድምቀት እየተቀበለ ያለውና ይሄ ለቱሪዝም ፍሰቱም ለጣናነሽም እንዲሁም ደግሞ ጣናነሽን ተከትሎ ሌሎች በዚህ ዙሪያ እንቅስቃሴ ለሚያደርጉ የ public private partnership ም ወይም ደግሞ በ private sector ደረጃም ጣናን ተከትሎ በዚህ በጀልባ ትራንስፖርት እንቅስቃሴ መሳተፍ ለሚፈልጉ ሰዎች ከፍተኛ የሆነ መነቃቃትና መነሳሳት የሚፈጥር ነው ብለን ነው የምናስበው።
የጣናነሽ ቁጥር 2 ሁኔታ ሁለት አይነት ነገሮችን በጣም ሁለት ትልልቅ ነገሮችን አስተምሮናል። አንደኛው መቻቻልን፣ መዋደድን፣ መፋቀርን፣ አንድነትን የሚያሳይ ለጠቅላላ ለሀገራችንም አንድ ትልቅ ሁነት ሆኖ አስተማሪ ነገር የታየበት ሁኔታ ነው ያለው። በሄደችበት በሙሉ መላው ሕዝብ በስስት፣ በጉጉት፣ በፍቅር እያየ እየመረቀ፣ አንዳንዶችም የተለየ ፍቅር እያሳዩ ነው የላኳትኝ እና ፍቅርንና አንድነትን፣ ወንድማማችነትና እህትማማችነትን እንዲህ አይነት ነገሮችን አስተሳስራ ያሳየችን ትልቅ አስተሳሳሪ ገመዳችን ናት። ሁለተኛው ነገር ደግሞ ጽናትን፣ አይበገሬነትን፣ በተለይ የኢትዮጵያውያን መገለጫ የሆነው እንዲህ አይነትን ከፍተኛ የሆነ ጽናትን ያስተማረችበት ነው ያለችው። እንግዲህ 3 ወር ተኩል ማለት በጣም ረጅም ጊዜ ነው። በቀን ምን ያክል ኪሎ ሜትር እንደምትጓዝ። ስለዚህ ረጅም ጉዞ መጓዝን ብቻ አይደለም፣ ውስብስብና ፈታኝ የሆኑ ውጣ ውረዶችን፣ ደጋ፣ ቆላ፣ ጠመዝማዛ መንገዶችን፣ አቀበቱን፣ ቁልቁለቱን አልፈህ ብሩህ ነገር እንደምታገኝ ያየንበት ነገር ነው ያለው።
ጣናነሽ ቁጥር 2 አሁን ባለንበት ሁኔታ ኢትዮጵያዊነታችን የማይደበዝዝ፣ በምንም ሁኔታ በመቼውም ጊዜ ምንም ችግር ቢገጥመን ኢትዮጵያዊነት ኢትዮጵያዊነት ነው፣ ፍቅር ነው፣ አንድነት ነው የሚለውን ያሳየችን ክስተት ናት።
ከ3 ወራት በላይ የፈጀውን የየብስ ጉዞዋን እያሳለጠ ወደ መናገሻ ከተማዋ ያመጣት አሽከርካሪም ጉዞው አስቸጋሪና ፈታኝ ቢሆንም የዚህ ታሪክ አካል በመሆኑ ደስተኛ እንደሆነ ይናገራል።
አስቸጋሪ የሚባል ጉዞ ነው ያደረግነው። ቢሆንም ግን ማለት ይሄና አሰልቺ የምትለው ነገር አይደለም። የህዝቡ ትብብር አለ፣ የመንግስት ትብብር አለ። ሁሉም ነገር ሙሉ ነበር። ማለት ይሄን ጎደለ የምትለው ነገር የለም። መብራት ኃይል፣ ኢትዮ ቴሌኮም፣ ትራፊክ ፖሊስ፣ መከላከያ፣ ፌዴራል ፖሊስ ሁሉም በበኩሉ የየድርሻቸውን እየተወጡ ነበርና ማለት እኛ ይሄና አሰልቺ የሚባል ጉዞ አላደረግንም። አሁን ጊዜው ረዘመ እንጂ አሰልቺ የሚባል ጉዞ አላደረግንም። በጣም ደስ የሚል ጉዞ ነው ያደረግነው። ይሄ እንዲህ በቃል ልገልጸው ከምችለው በላይ ነው። ማለት ከአፋር ጀምሮ ያየነው ነገር አፋር፣ ኦሮሚያ፣ አዲስ አበባ፣ እዚህ ባህር ዳር ያየነው ነገር በጣም የሚገርም ነው። በቃ አሁን ደጀንን ካለፍን በኋላ የነበረው አቀባበል በጣም ልብ የሚነካ ነውና እኔ ይሄ መጀመሪያ ነው። ከጠበቅነው በላይ ነው። ማለት ይሄ ለኛ ከሚገባን በላይ ነው። በቃ ይሄ ህዝብ ፍቅር ነው። የኢትዮጵያ ህዝብ ፍቅር ነው። ኢትዮጵያ ከዚህ በላይ ይገባታል። ይሄ ሎጂስቲኩን አንድ step ከፍ ያደረገ ጭነት ነው እና ገና የሚመጡ በጣም ሂውጅ የሆኑ ካርጎዎች ይኖራሉ። በቃ ይገባል። ገና እናስገባለን፣ እንችላለን። አቦ ወርቅ ህዝብ ነው። የኢትዮጵያ ህዝብ ወርቅ ነው። ፍቅር የሆነ ህዝብ ነው አቦ።
ኢትዮጵያዊነትን እና ኢትዮጵያውያን ያጋመደችን ክስተት መሆኗ ብቻ ሳይሆን ለባህር ዳር ከተማና ለነዋሪው ደግሞ የቱሪዝም መዳረሻ ከተማ እንደመሆኗ መጠን ጣና ሐይቅ እና በዙሪያው ያሉ ከ37 በላይ በጣና ሐይቅ ውስጥ የሚገኙ ደሴቶች አሉ። አካባቢው የልማት አካባቢ ነው። የታሪክ አካባቢ ነው። የቱሪስት መስህብ አካባቢ ነው። ይህንን ሀብት የበለጠ መጠቀም የምንችልበት ሁኔታ ይፈጠራል እና ብዙ ገጸ በረከት ነው ዛሬ ወደ ባህር ዳር የመጣው። ኢትዮጵያዊነት መጥቷል፣ ፍቅር መጥቷል፣ አንድነት መጥቷል። ደግሞም ሀብት የምታመነጭ ለጣና ለባህር ዳር ከተማ ግርማ ሞገስና ክብር የምትሆን ሆና መጣለች።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችው ብለሽ ሩቅ እንግዳች ሲመጣ።
ለሕዝባችንም በጣም የከበረ ምስጋና ነው ማቅረብ የምፈልገው። እስከዚህ ሰዓት በትዕግስት ጠብቆ ተንከባክቦ ከዚህ በኋላ ጣናነሽን ምንም እንከን ሳይገጥማት ጠብቀን እንጠቀምባታለን። በጣም ከልብ ተደስተናል። በድጋሜ ለተሳተፉት ሁሉ ማመስገን እፈልጋለሁ።
በስተመጨረሻም ጣናነሽ ቁጥር 2 ከጅቡቲ ወደብ ተነስታ የየብስ ጉዞዋን በሰላም አጠናቃ ባህር ዳር ከተማ እንድትገባ የበኩላቸውን ለተወጡ አካላት ሽልማት በመስጠት ዝግጅቱ ተጠናቋል።
የታል ሞራላችሁ? ያንሳል፣ ያንሳል፣ ያንሳል። አዎ፣ የክብር ሜዳሊያን ጨምሮ የክብር ጋቢ የእኛነታችን የባህር ዳር መገለጫ አገልግል በታላቅ ክብር ተበርክቶለታል። ድር ሳምሶን ገብረስላሴ አብርሃ ታላቅ ክብር ስጡልን እባካችሁ። ኧረ ሞራል ያንሳል። የታለ እስኪ በእልልታ ይድመቅ። የታለ?
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
የተወደዳችሁ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የጣና ፈርጥ ዝግጅታችንን ነው። እንግዲህ ዛሬ ወደ እናንተ ያደረስነው ልዩ ዝግጅት ነው። ጣናነሽ 2 በደማቅ ሁኔታ ሐምሌ 25 2017 ማለት ነው ባህር ዳር ከተማ ገብታለች። እንግዲህ ጉዞዋን ጅማሮ ያደረገችው መጋቢት 30 ከጅቡቲ ወደብ ነው። እንግዲህ የተለያዩ ፈታኝ ጉዞዎችን አድርጋ ነው እንግዲህ ባህር ዳር ከተማ የገባችው። በየቦታው ደግሞ ደማቅ የሆኑ አቀባበሎች እየተደረጉላት ነው ያለፈችው። ባህር ዳር ከተማም ደግሞ ህዝቡ በነቂስ ወጥቶ በጣም ደማቅ በሆነ ሁኔታ አቀባበል አድርጎላታል። ይህንም ደግሞ አቀባበሉ ምን ይመስላል የሚለውን ከመጀመሪያው ጀምሮ ማለትም ከመግባቷ በፊት ማህበረሰቡ እየጠበቃት ነበር። በጉጉት ሲጠብቅ ስለነበረ ስሜታቸው ምን ይመስላል የሚለውን ቀድመን አጋራናችሁ። ከዛ በመቀጠል ደግሞ እየገባች እያለችም እያሳየናችሁ ነበረ። የማህበረሰቡ ስሜት ምን ይመስላል፣ ከቱሪዝም አንጻርስ ምን አይነት ጠቀሜታ ይኖራታል የሚሉትን ሀሳቦች ወደ እናንተ አደረስን። ሳምንት በሌላ ዝግጅት እንጠብቃችኋለን። ስለተከታተላችሁ እጅግ አድርገን እናመሰግናለን። ሰላም ሁኑልን።
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።